ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ እቱ ሚዲያ ነው። ዛሬ እንግዲህ አንድ ለእናንተ ይጠቅማል ያልኩት ነገር ይዤ መጥቻለሁና ከዛ በፊት ግን ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ፣ subscribe እንድታረጉ፣ ይሄ ቪዲዮ ለሌሎቹም እንዲደርስ share እንድታረጉ በአክብሮት እጠይቃለሁ። እንግዲህ ዛሬ ይዤላችሁ የመጣሁት አውስትራሊያ scholarship ከአመት አመት ይወጣል እና ኢትዮጵያውያን በጥቂቱም ቢሆን አሁን እየተጠቀምን ነው። እየመጡ ያሉ ተማሪዎች አሉ፣ ግን በደንብ አልተጠቀምንም እና ያን እንድንጠቀም website ኡን ላሳያችሁና እንዴት apply እንደምታደርጉ ላሳያችሁ ነው ዛሬ በአጭር ቪዲዮ ብቅ ያልኩት። እንዴት እንደሆነ ሂደቱ process ኡ አሳያችኋለሁ። Website ኡን ደግሞ ትክክለኛው የሆነ link ከስር አስቀምጥላችኋለሁ። በዛ link መሰረት ነው ገብታችሁ apply የምታደርጉት። ስለዚህ የ website ኡን የት ላይ እንደምታገኙ፣ ትክክለኛ website የትኛው እንደሆነ በደንብ link ኡን ሁሉ ነገሩን አስቀምጥላችኋለሁ። Skill visa ለምትፈልጉት፣ ለስራ ለምትመጡ ሰዎችም ለእናንተም link ኡን የተወሰነ ቪዲዮም እንዴት apply እንደምታደርጉ አሳያችኋለሁ። የ scholarship ኡ ምንም አይነት ክፍያ የለውም። ከክፍያ ነፃ ነው። ዋናው እናንተ scholarship ኡን ከመፈለጋችሁ በፊት ወይ skill apply ከማድረጋችሁ በፊት ማወቅ ያለባችሁ ነገር፣ ዋና ነገር document አዘጋጁ። Document ኣችሁ የተዘጋጀ መሆን አለበት። English test መፈተናችሁን እርግጠኛ ሁኑ። ሰርተፍኬቱን መያዛችሁን እንዳትረሱ። ከ6 በላይ point ማምጣት አለባችሁ። Document ኣችሁ እያንዳንዱ checklist አለው። Scholar ም ላይ ብትሄዱ skill ም ላይ ስትሄዱ checklist ስላለ checklist ኦቹ ላይ ገብታችሁ የሚያስፈልጋችሁ document ያ ሁሉ የተሟላ ነው ወይ፣ አለኝ ወይ ይሄ ሁሉ document ብላችሁ check አድርጉ። ፓስፖርታችሁን check አድርጉ፣ መታደሱን፣ ረጅም ጊዜ እንዳለውና እንደሌለው። በአሁን ሰዓት ረጅም ጊዜ ስለሚወስድ ፓስፖርት ማለት ነው። CV አጻጻፍ፣ CV ያችሁን እንዴት እንደምትጽፉ፣ ራሳችሁን ሳይሆን የምትሰሩትን ስራ እና ምን አይነት ስራ መስራት እንደምትችሉ እና እየሰራችሁ ያላችሁትን ነገር የሚገልጽ ጥሩ የሆነ CV አጻጻፍ አይታችሁ እንድትጽፉ ያን ያን እንድትዘጋጁ ነው የምመክራችሁ። ለምን አጋጣሚ ሆኖ አሁን accept ቢያደርጓችሁ ምንድን ነው የምታደርጉት? ገና document ላመጣ ነው ብትሉ እነሱ reject ያደርጓችኋል። ለምን time ይሰጧችኋል። በዚህ ቀን ይሄን ወረቀት submit አድርግ፣ በዚህ ቀን በዚህ ሰዓት ሊሏችሁ ስለሚችሉ ያን ቀድማችሁ መዘጋጀታችሁን እንዳትረሱ። ያን ነው የምለው። ቪዲዮውን አሳያችኋለሁ። እንደነገርኳችሁ እንግዲህ scholarship ኡ በጣም ነፃ ነው። ምንም ነገር የለም። በጣም ሳይሆን ሁሉ ነገሩ ነፃ ነው። ምንም ነገር ክፍያ የለውም። የ skill visa ግን ክፍያ አለው። ለምን ለስራ ስለሆነ የምትመጡት፣ ብር ለማግኘት ስለሆነ ክፍያ አለው። እሱም ብዙ አይደለም። እሱንም አይታችሁ የሚመቻችሁ ከሆነ apply ማድረግ ነው። አውስትራሊያ በጣም ጥሩ ሀገር ናት። ስለዚህ chance ኡን ተጠቀሙ። ዶክተሮች፣ ነርሶች የሰራተኛ shortage አለ፣ የነርስና የዶክተር። ስለዚህ እናንተ apply አድርጋችሁ ተጠቃሚ ሁኑ ብዬ ነው የምለው። Scholar ኡም ለዶክተሮች በጣም በጣም ብዙ ነው እና ክፍት ነው። ዶክተሮች እንግዲህ እንድትሞክሩ፣ ኢትዮጵያ ላይ ያላችሁት በጣም ጎበዝ ስለሆናችሁ፣ ጎበዝ ዶክተሮች ስለሆናችሁ፣ እዚህ መታችሁ ደግሞ የበለጠ ሰርታችሁ ነገ ከነገ ወዲያ ለሀገራችሁ ብዙ ነገር መስራት የምትችሉ ሰዎች ብዙ ሰዎች ስላላችሁ እድሉን ተጠቀሙ ላለው ወደ ቪዲዮ ወስዳችኋለሁ። አመሰግናለሁ።
ሁላችሁም እንግዲህ አሁን ወደ ቪዲዮ መጥቻለሁ። ጉግል ላይ ከገባችሁ በኋላ እኔ copy paste ነው የማደርገው። ለምን የተላከልኝ website አለ፣ እሱኑ website ነው ከስር የማረግላችሁ። ለዛ ነው አዲስ search የማላረገው። So skill visa ለምትፈልጉት ነው ይሄ። በደንብ check አድርጉ የቪዛ number ኡን፣ ጊዜውን፣ condition ኡን፣ ሁሉ ነገሩን። ከዛ ከ A እስከ Z አለ ስራ፣ የምትፈልጉት አይነት ስራ እኔ እችላለሁ፣ profession ኤ እዚህ ላይ ነው፣ experience አለኝ፣ ብሰራ confidence አለኝ፣ መጥቼ እዛ መስራት እችላለሁ የምትሉ ሰዎች apply ማድረግ ትችላላችሁ። ያው ክፍያ አለው። የመጀመሪያው የምታረጉት document ኣችሁ assist መደረግ አለበት።
Assist ሲያደርጉ ያው ትንሽ ቪዲዮ ሰራላችኋለሁ። መቶ ምናምን ዶላር ነው የሚያስከፍሉት በአውስትራሊያ ዶላር። ከዛ በኋላ ነው approve ከተደረጋችሁ በኋላ ነው ሄዳችሁ skill ላይ ደግሞ እንዴት የምትፈልጉት ቦታ ላይ ደግሞ apply እንደምታደርጉ እሱንም link ኡን አስቀምጥላችኋለሁ። በጣም easy ነው። በደንብ ከኔ የተሻለ ማንበብና እንትን ማለት ትችላላችሁ፣ ማድረግ ትችላላችሁ። ለምን እኔ የተወሰነ ማቀውን ነው ለእናንተ እየነገርኩ ያለሁት። More ደግሞ እናንተ ፍላጎቱ ስላላችሁ በደንብ አንብባችሁ ድረሱበት ነው ምለው። ለምን document ኣችሁ በደንብ assist ካልተደረገ፣ authorize ተደርጎ approve ካልተደረገ ዝም ብላችሁ 3000 4000 ዶላር ካወጣችሁ በኋላ reject ብትደረጉ መልካም አይደለም። ለዛ መቶ ምናምን ዶላሯን ከፍላችሁ እንዴት assist እንደሚደረግ document ኣችሁ ደግሞ እሱን ደግሞ ትንሽ ቪዲዮ ሰራና አሳያችኋለሁ። ግን skill ቪዛው እንዲህ ነው። ገብታችሁ እያንዳንዱ ስራ ማየት ትችላላችሁ። ከፈለጋችሁ ደግሞ ጥያቄ ካላችሁ ከስር ask question ይላሉ። Feedback ም ከፈለጋችሁ ያልገባችሁ ጥያቄም ካለ ከስር ማውራት ትችላላችሁ ከነሱ ጋር። እንግዲህ እንደምታዩት ነው። እያንዳንዱ ስራ እድል አለ፣ ተጠቀሙበት። ትንሽ ቪዲዮ ደግሞ የዛኛው እንዴት assist ተደርጎ authorize እንደሚደረግ እሱን ደግሞ ትንሽ ቪዲዮ ከዚህ ቀጥዬ ላሳያችሁና ከዛ link ኡን ከዛ ላይ ታገኛላችሁ። እናንተ እንግዲህ ለሌሎች እንዲዳረስ subscribe አድርጉ። ጉግል ላይ ገብቼ ያው link ኡን ከስር ስለማስቀምጥላችሁ ታገኛላችሁ። Skill assessment for አውስትራሊያ ለመምጣት ለምትፈልጉት qualification ኣችሁ፣ ሰርተፍኬታችሁ እንዴት ደግሞ assist እንደሚደረግ ይሄ website እሱም ወደዛ ይወስዳችኋል። በደንብ check አድርጉ፣ በደንብ በደንብ አንብቡ። Apply ከማድረጋችሁ በፊት፣ reject ከመደረግ በፊት በደንብ አስባችሁ አይታችሁ እዚህ ነው apply የምታደርጉት። መጀመሪያ check የምታደርጉት የሚያስፈልጋችሁ ምን አይነት ቪዛ ነው፣ ምን አይነት skill ላይ ነው apply የምታደርጉት። ከዛ በኋላ ነው እነሱ approve ካረጉ ለእናንተ በጣም ቀላል ነው። Any company ላይ ስራ ማግኘት ትችላላችሁ፣ የምትፈልጉት company ላይ እነሱ assist አድርጎ approve ካደረጉላችሁ ማለት ነው። Assistant skill like ለምሳሌ ይሄን ብነካ እዚህ ጋር እያንዳንዱን skill assessment በቃ check ያደርጓቸዋል። ብቻ እናንተ በራሳችሁ መንገድ ደግሞ እንግዲህ እኔ ይሄን ያክል ተጉዣለሁ፣ እናንተ ደግሞ የበለጠ ሄዳችሁ በደንብ ተረድታችሁ apply አድርጉ። ክፍያውን ደግሞ ይሄ approve ከተደረጋችሁ በኋላ assist ተደርጎ authorize ተደርጎ ትችላለህ። አውስትራሊያ ላይ መጥተህ ከኛ system ጋር መስራት ትችላለህ፣ ጎበዝ ነህ ካሉ በኋላ፣ approve ካረጉላችሁ በኋላ ክፍያውን ሁኔታ ደግሞ የቪዛውን ሁኔታ ምን ያክል ክፍያ አለው ምናምን የሚለውን ደግሞ እሱ ይሄ ደግሞ እንግዲህ የ payment ኡ ያው link ኦቹን እያንዳንዱን ስለማስቀምጥላችሁ የቪዛ application fee እሱን እያነበባችሁ ያው ተቀይሯል። ይሄ የ2024 July ላይ በቀደም ከአንድ ቀን በፊት የተቀየረ አዲሱ ህግ ነው ይሄ። So ከ July 1 ጀምሮ ስራ ላይ የዋለ የቪዛ ህግ ነው። ምን አይነት ቪዛ ነው apply የምታደርጉት፣ ምን ያክል ብር ያስከፍላል ምናምን ለስራ ለምትመጡት ወይ visit ለማድረግ ለምትፈልጉ ሰዎች እያንዳንዱ እዚህ ላይ አለ። እሱንም link ኡን እያንዳንዱ link ከስር አደርግላችኋለሁ። እንግዲህ እያያችሁ እያነበባችሁ check አድርጉ። Apply ከማድረጋችሁ በፊት እያንዳንዱን ነገር በደንብ እዩት፣ በደንብ check አድርጉት፣ በደንብ አንብቡት ነው የምለው። ከጀርባ ሆኖ edit እያረጉ በሌላም በሌላም support እያደረጉ እየረዱ ያሉት በዚህ ቪዲዮ ላይ እናንተ እንድትጠቀሙ ሁሉንም አመሰግናለሁ። እናንተ ደግሞ እንግዲህ subscribe በማድረግ share አድርጋችሁ ሌሎቹ ጋር እንዲዳረስ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አሁንም መልካም እድል።